ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው በፊዝሌት ልጆች የሚከሰቱ ትዕይንቶችን ይሆናል። አብራችሁን ቆዩ። ያዝ ግራ በመጋባት ቤት ውስጥ ወዲያ ወዲህ እያለ ሲንቀሳቀስ ፍራህ ያዝ ደህና ነህ ትለዋለች። ያዝም እውነቴን ነው የምልሽ ደህና አይደለሁም፣ የሀዛን ነገር እያሳሰበኝና እያስፈራኝ ነው ይላታል። ፍዝሌት ክፍሏ ውስጥ ሆና ወደ ሀዛን እየደወለች ስልኳ አልሰራላት ሲል ለራሷ አንቺ ልጅ ብዙ መልእክት ላኩልሽ አትመልሽም፣ ስልክም ስደውል አትመልሽም፣ ብታነሽ ይሻልሻል ብላ ከክፍሏ ወጥታ ስትሄድ ከርሜን ስታገኛት ከርሜ ቀደም ብላ ችግር አለ እንዴ ፍጅሌት ትላታለች። ፍጅሌትም የጠየቀችላትን ሳትመልስላት በጣም ደስ ያለሽ ትመስያለሽ፣ ምን ተገኘ ትላታለች። ከርሜ አንቺ ሴትዮ ከኔ ጋር ያለሽ ችግር ምንድን ነው ትላታለች። ፍጅሌትም ከርሜ ስሚ ነግሬሻለሁ፣ ሁሌም ከጀርባሽ አለሁ፣ ስለምታደርጊው ነገር ሁሉ ተጠንቀቂ፣ አልለቅሽም ብላት ወጥታ ትሄዳለች። ከርሜም በንዴት እየተናደደች ፍጅሌት በጣም ዘግይተሻል ዘግይተሻል ትላታለች። እነ ሲናን ቢሮ ኒል እየገባች የታለች የታለች ሀዛን ትላለች። ሲናንም የለችም እዚህ የለችም ሲላት እሷም ነግሬ ነበር እኮ ወደዚህ ካንተ ጋር አብረሃ አትመጣም ብዬ ስትለው ሲናን በብስጭት ኒል አፍሽን ዝጊ ዝም ብለሽ አታውሪ ብሎ ወደ እሷ ሲጠጋ ያዝ ወደ ቢሮ ውስጥ እየገባ ሲናን ምን እያደረግክ ነው ሲል መልስልኛ መልስልኝ ትለዋለች። ሀዛን አይኗን ተጨፍና አፏን ታፍና ሳሎን ላይ እጇን የኋላ ታስራ እንደወደቀች ለመፍታት እየተንፈራፈረች ስትሞክር ያፈናት ሰውዬ የከርሜ ቅጥረኛ መጥቶ ሴትዮ ለማምለጥ አትሞክሪ፣ አርፈሽ ቁጭ በይ፣ ደግሞ የምትለፈልፊው ምን ልትናገሪ ነው ምን ብሎ አፏን ሲፈታላት ሀዛን እርዱኝ እርዱኝ እያለች ስታለቅስ ሰውየው በትንሹ አይኗን ፈቶላት በእጁ አንገቷን ይዞ እኔን ተመልከች ተመልከች፣ እዚህ አንድም ሰው ሊረዳሽ አይችልም። ይሄ ይታይሻል፣ ተመልከች፣ ማንም ሰው ሊረዳሽ አይችልም ይላታል። ሀዛንም ማነህ ማነህ አንተ ከኔ ምንድነው የምትፈልግ ማነህ ስትለው አፏን መልሶ ሊያፍናት ሲል ቆይ ቆይ ስትለው ይኸውልሽ ለሁሉም ጥያቄሽ ትንሽ ከታገስሽ መልስ ታገኛለሽ፣ ሴትዮዋ በመምጣት ላይ ናት ይላታል። እሷም ማናት ሴትዮዋ ስትለው ብዙ ታወሪያለሽ አንቺ ብሎ አፏን ያፍናታል። እሷም ቆይ እባክህ አፌን አታፍነኝ ትለዋለች። ከርሜ አዛን ወደ ታፈነችበት ጫካ ውስጥ ወዳለ ቤት ውስጥ መታ ሀዛን አፍና አይኗ እንደታፈነ ትንሽ ቁማ ከተመለከተቻት በኋላ አይኗን ስትከፍትላት ከርሜ ሀዛን ወደ ታፈነችበት ጫካ ውስጥ ወዳለ ያረጀ ቤት ውስጥ መታ ሀዛን አፍና አይኗ እንደታፈነ ትንሽ ቁማ ከተመለከተቻት በኋላ አፏን ስትከፍትላት ሀዛን ከኔ ምንድነው የምትፈልጉ? ለምን አታወሩኝም? እነማን ናችሁ? ከኔ ምንድነው የምትፈልጉት? እነማን ናችሁ? ከርሜም ምን እንደምንፈልግ ታውቂያለሽ ብላ አይኗን ትፋታላታለች። ሀዛን በድንጋጤ ዝም ስትል ከርሜ ስሚ ሀዛን፣ መጀመሪያ ሀዛን ያየውሽ ዕለት በስተመጨረሻ በዚህ አይነት ሁኔታ እንገናኛለን ብዬ አላሰብኩም ነበር ትላታለች። ሀዛንም እኔም ያየውሽ ቀን እንደዚህ አይነት ሴት ትሆኛለሽ ብዬ አላሰብኩም ነበር ትላታለች። ከርሜም ታውቂያለሽ፣ በፍጹም የእናትሽ አይነት ባህሪ ይኖርሻል ብዬ አላሰብኩም ነበር። ስሚ፣ በተደጋጋሚ ከኔና ከልጄ አካባቢ እንድትርቂ ነግሬሽ ነበር። ደጋግሜ አስጠንቅቄሽ ነበር። አልሰማ ስላልሽ መጨረሻሽ ይህ ሆነ ስትላት ሀዛን በንዴት አንቺ እብድ ሴት፣ ያ ልጅ ጀግና የሆነው ካንቺ ራሱን ሲያርቅ ነው።
አባቱም ቢሆን ጀግና ነው፣ ልጁን ካንቺ ማራቁ ስትላት ከርሜ ተናዳ ሐዛንን በጥፊ ትላትና ስሚ፣ ብቸኛዋ ጀግና ለልጄ እኔ ነኝ፣ በዙሪያው ከከበቡት ሰይጣኖች ነጥቄ አወጣዋለሁ ትላታለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም።